ምንድን ነው የምትሰሪው ማሚ?
ምን ልሰራ መጣሁ?
ምን ልትሰሪ ነው? ምንድን ነው የምትሰሪው?
ምን ያመጣሽኝ?
ምን እየሆንሽ ነው ማሚ? ምንድን ነው የምትሰሪው ማሚ? ሰማሻ? ከዚህ በላይ ማንም ሰው ሊደርስልሽ አይችልም። ሰማሻ? የአንቺ ፎቶ እዚህ ቤት ምን ይሰራል? የአንቺ ፎቶ እዚህ ቤት ምን ይሰራል? ምን ይሰራል እዚህ ፎቶ? ማንሽ አንቺ ማንሽ? አንቺ ላይ ብዙ ወንጀሎችን ለጥፌ መቀመቅ እንድትሆን ማድረግ እችላለሁ። እድሜ ልክሽን
አባብጠሽ ጠበቅሽ። ምን አውቃለሁ? ለምን ያስገባሽኝ? አስወጣኝ፣ ዞር በል።
የበላይ ይቀመጡ፣ ነግሬሻለሁ።
አልቀመጥም። ልቀቀኝ፣ ልቀቀኝ፣ ልቀቀኝ። አልቀመጥም።
ማሚ ለምን ነው የማትቀመጪው? አስፈላጊ ከሆነ ግን ሌላ ነገር ማድረግ ሰማሻ?
ምታኝ፣ ይኸው ምታኝ፣ ምታኛ።
አንቺ ልጅ አርፈሽ ተቀመጪ ብዬሻለሁ። ሰማሻ?
ምን አውቃለሁ? ውጣ ገንጥለህ የገባህ ምን እንደሆነ ምን ውስጥ አስገብተህ አስገንጥለህ ምን እንደሆነ
ምን ነበር ስታወሩ የነበረው? ምን ነበር ስታወሩ የነበረው?
ስለ ራሳችን ጉዳይ ጉዳይ ስለ
እኮ ምንድን የምን ጉዳይ አላችሁ? የት ነው የምታውቂያት? የት ነው የምታውቂያት? እሷ እኮ በላይን ጉድ ከሰሩ ሰዎች ውስጥ አንዷ ነች።
ምንድን ነው?
ማነሽ አንቺ? ምንድን ነው የምትሰሪው? ይሄ ቤት የማን ነው?
እኮ ነግሬሃለሁ። በቃ እሱ ይልከኛል፣ እኔ ለእሷ መጥቼ መልዕክት እነግራታለሁ።
እኮ ልትነግሪያት የመጣችው ነገር ምንድን ነው? ዛሬ የምትነግሪያት ነገር ምንድን ነው? ከቴዲ ጋር አጋጣሚ የተገናኘሽ እና ክለብ ውስጥ አብራችሁ ትዝናኑ የነበራችሁ ሰው ነሻ?
አዎ፣ እንደዛ ነው ያልኩት።
እውነታው ግን ምንድን ነው?
ምንም እውነት የለውም። በቃ በአጋጣሚ ነው እዚህ የተገኘሁት።
እናትሽና አባትሽም ሲታሰሩ ልጅሽን ማን እንደሚያሳድግልሽ፣ ልጅሽን ማን እንደሚንከባከብልሽ አብረን የምናይ ይሆናል። ሰማሽኝ?
ልጄ ስል ነው እኮ የሁሉ መስዋዕት እየከፈልኩ ያለሁት ለልጄ ስል ነው። ምንም የሚመልስልህ ነገር የለም።
አትናገሪም? አትናገሪም?
እባክህ ልቀቀኝ፣ ልቀቀኝ።
ትናገሪያለሽ? አትናገሪም?
አልነግርህም፣ አልነግርህም።
ኧረ በእግዚአብሔር አንቺ ለምንድን ነው ዝም የማትይው?
ለምንድን ነው ዝም ብለው? ለምንድን ነው ዝም ብለው?
ቴዲ አንተ ቁጭ በይ።
በቃ
በቃ አርፋችሁ ተቀመጡ። መመለስ ያለብን ነገር ነው። ስለ ጾታ የተባለው ነገር ምንድን ነው? እነዛ ወጣቶች የምን purpose ወይም ደግሞ ለምን አይነት ፕሮጀክት ነው ያዘጋጇቸው? Like እንደ በላይ አይነት ፕሮጀክት ነው እያልከኝ ነው?
ማለቀው እዚህ የምቀመጥበት ምንም ነገር የለም። ልቀቀኝ።
አርፈሽ ቁጭ በይ።
ልጆቹ ላይ ይካሄዳል ማለት ነው። የተለያዩ ጡት ምናምን ነገሮች ይደረጋል እና በዛ መሰረት ለዛ ግብአት ነው ትልቁ ዓላማችን።
የሁለታችሁ ችግር ከሆነ እኔን ለምንድን ነው እዚህ ስር የምትከቱኝ? የምትታወቁ ከሆነ ለምንድን ነው እኔ የምትከቱኝ? እኔ ምንም በማላውቀው ለምንድን ነው የምታሰቃዩኝ?
ማንሽ አንቺ?
ማንኝ እኔ? ምንም አታውቀኝ ከሆነ ለምንድን ነው እንደዚህ ጋር የምንጨጨቅ ያስገባኸኝ?
ተኛ ዋጋ የሚያስከፍል እንደሆነ እንግዲህ አንተ የምታውቀው ነው።
ስለዚህ ወይም ቤተሰብን መግደልም ሊሆን ይችላል እያልከኝ ያለው?
ሊሆን ይችላል፣ ላይሆንም ይችላል። ለአስራት አንዲት ነገር ትንፍሽ ልል አልችልም።
ለምን ሮማን
መሳሪያ የለም። እሱን ለእኔ ተው። ለምን ማለት እንደማልችል መሳሪያ የለም። ከዚህ በላይ ልትገለኝ ትችላለህ።
ለምን ፈለግ?
ከሌለ ግን ስጠኝና ራሴን ልሸኝ።
እሺ፣ እኔም እያዳመጥኩ
የጾታ የተለያዩ የጾታ ቅየራ ሊሆን ይችላል። ወንዶቹን ወደ ሴት፣ ሴቶቹን ወደ ወንድ፣ የተለያዩ ክፍለ ሀገር የምናመጣቸው ያው ልጆች እነሱን ምልካቸው ማለት የተለያዩ የሰውነት አካላቸው ተቆራርጦ ለተለያየ ግብአትነት ስለሚውል።
ኧረ በእግዚአብሔር አንቺ ለምንድን ነው ዝም የማትይው?
ለምንድን ነው ዝም ብለው? ለምንድን ነው ዝም ብለው?
በቃ
እያየህ ነው፣ እየገፈተረኝ ነው፣ እየገፈተረኝ ነው።
ቴዲ አንተ ቁጭ በይ።
በቃ
በቃ አርፋችሁ ተቀመጡ።
በመጀመሪያ ደረጃ ማዘር ቆይ ተነሱ። እርሶ መረጋጋት ነው ያለበት። ማን ቁጭ በሉ። ቆይ እንደዚህ በመሆን
ዶክተሮቹ በብዛት አሁን እየሰሩ ያሉት transgender ላይ ነው። ያን transgender ደግሞ አሁን የፈለጉት አፍሪካ ውስጥ ነው። ከአፍሪካ ደግሞ በተለየ ሁኔታ ኢትዮጵያ ውስጥ እንዲበዛ ነው የተፈለገው።
ምንድን ነው
ማሚ እባክሽን በቃ ተነሽ። ማሚ እባክሽን እባክሽን በቃ እሺ እሺ፣ እሱ አያሳዝንሽም ማሚ?
አልፈልግም። አልፈልግም። አላይም አላይም አላይም። በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው? ማን ነው? ምንድን ነው ደግሞ አንተ ምን ልትሰራ መጣህ?
ምንድን ነው የምትሰሪው ማሚ?
በእንዴ ገነጠል ቤት ነው እንዴ ያመጣሽኝ? ምን ልትሰራ መጣህ?
ምን ልትሰሪ ነው? ምንድን ነው የምትሰሪው ማሚ?
ምኑ ጋር ነው ያመጣሽኝ? ምንድን ነው?
ምን እየሆንሽ ነው ማሚ? ምንድን ነው የምትሰሪው ማሚ? እዚህ
ምን ውስጥ ነው ያመጣሽኝ?
የበላይ እናት እዚህ ምንድን ነው የምትሰሩት? ቁጭ በል።
ዞር በል፣ አልቀመጥም። የኔ ያመጣሽ ምንድን ነው ያመጣሽኝ?
ማሚ ማነሽ አንቺ? ነይ ነይ፣ ቆይ ከኔ ጋር አውሪ። ማነሽ አንቺ?
ውስጥ ነው ያስገባሽኝ?
No አንቺ ማነሽ ማሚ?
የኔ ቤት አይደለም።
ይሄ ፎቶ የማን ነው?
አይደለም።
ማሚ ይሄ ፎቶ የማን ነው? የማን ፎቶ ነው? የአንቺ ፎቶ እዚህ ቤት ምን ይሰራል? የአንቺ ፎቶ እዚህ ቤት ምን ይሰራል? ምን ይሰራል እዚህ ፎቶ? ማነሽ አንቺ? ማሚ ማነሽ?
ማን ሰጠ? ይሄ የኔ ቤት አይደለም፣ አይደለም።
አንቺ እዚህ ምን ነው የምትሰሪው?
ምን አውቃለሁ?
የአንቺ ቤት ነው። ማሚ፣ የአንቺ ቤት ነው። የአንቺ ቤት ነው።
አንቺ ነሽ ያስገባሽ።
የአንቺ ቤት ነው።
እኔ አላውቅም፣ እኔ አላውቅም፣ ይሄን ቤት አላውቅም።
ማሚ እንደማስበው ብቻ እንዳይሆን።
ና አስወጪኝ።
አርፈሽ ቁጭ በይ ማሚ።
አልቀመጥም። አስወጣኝ። የኔ ቤት አይደለም ይሄ።
የአንቺ ቤት ነው።
አይደለም፣ አይደለም፣ አይደለም። አስወጣኝ። ዞር
እኔ ልጅሽን ትንከባከቢያለሽ ብዬ እዚህ ባመጣሽ አንቺ ስራሽ ግን ሌላ ነገር ነው አይደለ?
የኔ ቤት አይደለም። ነይ ብላ ያመጣችኝ እሷ ናት።
የአንቺ ቤት ካልሆነ ፎቶሽ እዚህ ምን ይሰራል? ፎቶሽ እዚህ ምን ይሰራል?
ምን አውቃለሁ?
ምን ይሰራል?
የራስሽ ነው ማሚ፣ የራስሽ ነው።
አንቺ ማነሽ? የማን ቤት ነኝ?
ምን አውቃለሁ? እሷ ናት ይዛኝ የገባች። ጭራሽ ፎቶዬን ደግሞ ቁጭ አድርጋለች።
አንቺ እንግዲህ ምን ትሰሪያለሽ እዚህ?
ተናገሪ።
ማሚ የራስሽ ቤት ነው። የት ነው ማስወጣሽ? ከራስሽ ቤት ከራስሽ ቤት ነው ማስወጣሽ።
አስወጪኝ።
ከራስሽ ቤት ነው ማስወጣሽ።
ዞር በሉልኝ፣ ዞር በል አስወጪኝ። እኔ አላውቅም። ይሄ እኔ ቤት አይደለም። ራስሽን ጎትተሽ እንዳመጣሽ አስወጪኝ።
ማሚ የራስሽ ቤት ነው። ራስሽ ነሽ የጠራሽኝ።
አይደለም።
እያወራችሁ ነው መሰለኝ የደረስኩት አይደል?
አስወጣኝ።
እኔ ልውጣላችሁ። ትንሽ የምታወሩት ነገር ይኖራችሁ ይሆን?
ምን አውቃለሁ? ውጣ ገንጥለህ የገባህ ምን እንደሆነ ምን ውስጥ አስገብተህ አስገንጥለህ ምን እንደሆነ
ምን ነበር ስታወሩ የነበረው? ምን ነበር ስታወሩ የነበረው?
ስለ ራሳችን ጉዳይ ስለ ህይወቷ ጉዳይ ስለ ህይወታችን በቃ የኔ ጉዳይ
እኮ ምንድን የምን ጉዳይ አላችሁ? የት ነው የምታውቂያት? የት ነው የምታውቂያት? እሷ እኮ በላይን ጉድ ከሰሩ ሰዎች ውስጥ አንዷ ነች። አንቺ ከእነሱ ጋር ምን አይነት ግንኙነት ነው ያለሽ?
በቃ ስለ በላይ ስታወራኝ ገባ።
ስለ በላይ ምንድን ነው ልታወራሽ የምትችለው?
ምን አውቃለሁ?
ምን ልታወራሽ ትችላለች?
ምን አውቃለሁ? እኔ እንግባ ብላ አስገብታ ምን አውቃለሁ? ምን አውቃለሁ? በላይ ልጄ ነው ታውቃለህ፣ ምን ላይ እንዳለ
አብሮ አደጎቼን አገኛቸዋለሁ ብለሽ ነው አይደል የመጣሽው?
አዎ።
ከቤት የወጣሽው እንደዛ ነው አይደል?
አዎ።
ስለዚህ አብሮ አደጎች ጓደኞች ቤት ነው ማለት ነው።
አዎ ቤት ነው። አመጣችኝ ገባ። አሁን ደግሞ ያንቺ ነው እያለ የተገላበጠብኛል። ፎቶዬንም ከየት አምጥታ ቁጭ እንዳለችው አላውቅም። አንተም ገንጥለህ ገባ አላውቅም። እኔ
ከቤት ስትወጪ እንደዚህ አይነት ልብስ አልነበረም ለብሰሽ የወጣሽው ማለት ነው።
የኔ ቤት አይደለም አልኩህ አይደለም። በቃ አስወጭኝ፣ አስወጭኝ
እኮ ለምንድን ነው ታዲያ እንደዚህ የተደናበርሽ ያለሽው ማለት ነው? እኔ እንደሆን መቼም ለአንቺ የምደግፍ ልጅሽን እንግዲህ ካለበት ችግር ለማውጣት ደፋ ቀና እያልኩ ያለ ሰው ነኝ አይደለ?
እኮ
እኮ ለምንድን ነው ታዲያ እኔ እንደዚህ ፈርተሽ እንደዚህ ሆንሽ ያለሽው? ለምንድን ነው የምትደናበሪው?
ልጄንም ምን አይልም።
ምንድን ነው እየሆንሽ ያለሽው? ምንድን ነው እየሆንሽ ያለሽው?
አስወጭኝ፣ አስወጭኝ።
እኔ እና አንቺ እናወራለን። ሰማሽኛል?
ማሚ የራስሽ ቤት ነው። ለምን አትረጋጊ? የራስሽ ቤት ነው። እኔ ብቻ
ልጄ ምን ላይ እንዳለ ታውቃለህ አይደለ? ልጄ ምን ላይ እንዳለ ታውቃለህ። የኔ ልጅ አንቺ ምን አላውቅም።
ከአንቺ ጋር በሰፊው እናወራለን ማለት ነው።
አላውቅም እሺ
እኮ እዛ ጋር ጠብቂ። ወዴት ነው የምትወጪው?
ልቀቀኝ።
በቃ እነሱ ጋር ቁጭ በይ። ቁጭ በይ አንቺ። ምን ነበር ያልሽኝ? ከቴዲ ጋር አጋጣሚ የተገናኘሽ እና ክለብ ውስጥ አብራችሁ ትዝናኑ የነበራችሁ ሰው ነሻ?
አዎ እንደዛ ነው ያልኩት።
እውነታው ግን ምንድን ነው?
ምንም እውነት የለውም። በቃ በአጋጣሚ ነው እዚህ የተገኘሁት።
አንቺም የበላይ እናትም በአጋጣሚ እዚህ ቤት ተገኛችሁ። እንደዛ ነው።
አዎ እንደዛ ነው።
ስለዚህ አንቺ ምንም የምታውቂው ነገር የለም።
በላይ ሲጀምር ማን ነው?
እሺ ቴዲስ?
ቴዲ ማን ነው?
ማንንም አታውቂም?
ማንንም አላውቅም።
እየተፈጠረው ስላለው ነገርም ምንም አታውቂም።
ምንም አላውቅም።
የበላይ እናትም ለምን እንደዚህ እየተደናበሩ እንዳለ አታውቂም።
የበላይ ናት። በላይ ማን ነው ሲጀመር?
ውድ ቤተሰቦቼ እቺ ልጅ ማለት እንግዲህ ትላንትና ከቴዲ ጋር በያዝናት ሰዓት አጋጣሚ ሆቴል ውስጥ የተገናኘ ሰውና ለጥቅሜ ስል የቀረብኩት እና ምንም አላውቀውም። አጋጣሚ ክለብ ላይ ተገናኘን፣ አብረን ተዝናንተን ልክ ልንለያይ ስንል እናንተ መጣችሁ የሚል አይነት መልስ ሰጥታን ነበር። እኛም በዛ ሰዓት እንግዲህ ምንም አይነት ማስረጃ ስላላገኘን ማድረግ የምንችላቸው ነገሮች ምንድን ናቸው? እሷን ለቆ በአይነ ቁራኛ መከታተል ነው። በዛም ሁኔታ እንግዲህ ያው ተከታትለን ደርሰንባታል። የደረስንበት ሰዓት ወይም ደግሞ እሷን ያገኘንበት ሁኔታ ደግሞ ከበላይ እናት ጋር ይሄ ቤት እንግዲህ የማን ይሁን፣ በምን አይነት ሁኔታ የተሰራ ቤት ይሁን፣ የዚች ልጅ ይሁን፣ የበላይ እናት ቤት ይሁን ወይንስ ደግሞ የቴዲ ቤት ይሁን ምንም የምናውቀው ነገር የለም። ግን አንድ ፍንጭ የሚሆንን ነገር አግኝተናል። እሱም የበላይ እናትን ፎቶ እዚህ ቤት ውስጥ አግኝተናል። እና እንግዲህ ያው ቤት ውስጥ ከምናገኛቸው አንዳንድ ፍንጮች ውስጥ መሀል እዚህ ጋር አሁን አንስቼ የነበረው አንድ ፎቶ አለ። እሱም የበላይ እናት ፎቶ ነው። እዚህ ጋር የምታዩትም በየግድግዳዎች ላይ የሚታዩት ፎቶዎች በሙሉ የበላይ እናት ፎቶ ነው። እንግዲህ ይሄ በትክክል ሰው የሚኖርበትና የአንድ ቤተሰብ ያለው ሰው ቤት የሚመስል አይነት ኑሮ የሚኖርበት እንደሆነ ያስታውቃል። እኔ እንግዲህ ያው ብዙ point ኦችን እየጫረብኝ ይገኛል። ክፍለ ሀገር በሄድንበት ሰዓት የበላይ እናት ትልቅ ግቢ ውስጥ እንግዲህ ትላልቅ መኖሪያ ቤቶች እያሉ ከዛ ውስጥ ለየት ብላ ትንሽ ቤት ውስጥ የምትኖርበት ምክንያት የዛኔም አልተዋጠልንም ነበር። እስቲ ስላሉት ነገሮች ሙሉ ለሙሉ እያጣራ እንሄዳለን። አሁን እዚህ ጋር የምትገኝ ደግሞ አንድ እህት አለች። ትሰሚኛለሽ? ስላለው ነገር ምንም ነገር ሳላስገድድሽም ሆነ ምንም ነገር ሳላወራ ራስሽን አጋልጠሽ ነፃ ብታደርጊ፣ እጅሽ ላይ ያሉትን ማስረጃዎችም ለእኛ አሳልፈሽ ብትሰጪ more ተጠቃሚ የምትሆኚው አንቺ ነሽ።
ምንድን ነው የምሰጥህ? ምንም የማላውቀውን ነገር ነው የምሰጥህ? ምንም አላውቅም። በላይም ሆነ የምትለው ሰውዬ እኔ ምንም የማውቀው ነገር የለም። እዚህ ቤትም የተገኘሁት በአጋጣሚ ነው። በቃ በአጋጣሚ ያልኩት ለአንተ ማብራራት የሚጠበቅብኝ አይመስለኝም።
እስቲ በምን አይነት አጋጣሚ ነው እዚህ ቤት የተገኘሁት? አውቀሽኛል? እኔ አውቀሽኛል ወይ?
ምንም መመለስ ያለብኝ አይመስለኝም። የምትጠራቸው ስሞችን እንዳለ አላውቅም። ከዚህ በፊት ሰምቻቸው ማውቃቸው አይደለም። ስለምንም እንደምታወራው ማውቀው ጉዳይ የለም።
ትላንት አብሬሽ ያገኘሁት ልጅ ማን ነው ስሙ?
አላውቀውም። ነግሬሃለሁ። ትናንት ከማን ጋር አገኘኸኝ ሲጀመር? እኔ እናንተ ከዚህ በፊት ተገናኝተን እናውቃለን?
ትላንት አላገኘሽኝም?
አላገኘሁህም።
ስለዚህ አታውቂኝም፣ አላውቅሽም ማለት ነው።
አላውቅህም አልኩህ።
ከዚህ የበለጠ እንግዲህ ብዙም መስመር ባትስቺ ደስ ይለኛል እና ተረጋግተሽ የምትጠየቂውን ነገር ብቻ መልሽ።
እሺ ምን አድርጊ ነው የምትለኝ? ምን እንዳደርግ ነው የምትፈልገው?
አብረሻቸው እየተንቀሳቀሽ ያለሻቸው ሰዎች ምን አይነት ሰዎች እንደሆኑ ታውቂያለሽ?
ምንም የማውቀው ነገር የለም።
ትላንት አብረሽ የነበርሽው ሰው ሀገራችን ውስጥ ተሰርቶም ተሰምቶም ተደርጎ የማያውቅ አይነት ወንጀል የሚሰራ ሰው ነው።
ምን? እኔ ምንም
አይ ስሚ፣ ሲቀጥልም ደግሞ እንግዲህ ሀገራችን ውስጥ መድኃኒቶችንም ሆነ አንዳንድ ነገሮችን በየክፍለ ሀገራቶች ላይ እያከፋፈለ ብዙ የተለያዩ ወንጀሎችን የሚሰራ ሰው ነው። እስቲ እንደዛ ካልሆነ እኔ መርማሪ ጋዜጠኛ ነኝ። በዛ ልክ ካልሆነ ለምን ይመስልሻል ትላንትና እኔን ሲያየኝ እንደዛ የተደናገጠው፣ በዛ ልክ ድንብርብሩ የወጣውና ልክ ዛሬም ደግሞ የበላይ እናት ስታይኝ እንደዛ የሆነችው ለምን ይመስልሻል?
እኔ ምንም የማውቀው ነገር የለም።
ወንጀለኛ እንደሆንሽማ በትክክል ታስታውቂያለሽ። ትላንት አግኝተሽኝ
የምን ወንጀለኛ ነው የምትለው? የኔ እኮ ምን ልበልህ፣ በቃ
ስምሽም አልበል።
ወደዚህ ጠጋ በይ እስቲ፣ ጠጋ በይ ወደዚህ። ስምሽን ማን ልበል?
ብሌን።
አንቺ ወንጀለኛ አይደለሁም ብትይኝም እንዴት ተረጋግቼ ማውራሽ አንቺ ላይ ብዙ ወንጀሎችን ለጥፌ መቀመቅ እንድትወርጂ ማድረግ እችላለሁ። እድሜ ልክሽን ምንም አይነት ገንዘብ ቢሰጥሽ እንኳን እነዛን ገንዘቦች መጠቀም፣ በዛ ገንዘብ መንቀሳቀስ፣ በዛ ገንዘብ መብላት፣ መጠጣት፣ መልበስ ይቅርና ገንዘቡን እንዳታዩ አድርጌሽ ወህኒ ቤት ላወርድሽ እንደምችል አውቃለሁ።
እሺ እኔን እሺ ምን አድርጊ ነው የምትለኝ?
አይ አድምጪኝ።
ከእኔ ምንድን ነው የምፈልገው?
መጀመሪያ አድምጪኝ።
እሺ።
ትክክለኛው ስምሽ ሳምሪ ነው። ለምን ብሌን አልሽኝ? ሳምራዊት፣ የሆነ ነገር ስሚ። ብዙ ነገር ተሰጥቶሽ ሊሆን ይችላል፣ ያገኘሽው ገንዘብ ሊሆን ይችላል። ከኔ ጋር ብዙም እልህ ውስጥ መጋባቱ አይጠቅምሽም እና በትክክል ጠንቅቀሽ አውቀሽ ያለውን ነገር ተረድተሽ መመለስ ያለብሽን ነገር እንድትመልሺ ነው። ከአንቺ በላይ ያሉት ስንት ሰዎችን የሚመለከታቸው አካላቶች ይዘዋቸው ተገቢ የሆነውን ቅጣት እየቀጧቸው ይገኛሉ። አንቺ ግን እስቲ ምን ሌሎቹ millions እየተከፈላቸው ትላልቅ ንብረቶችን እያንቀሳቀሱ ምን እያሉ ነው? አንቺስ ግን ምን ተሰጥቶሽ ምን ኖሮሽ ነው ከእነሱ ጋር እንደዚህ ለመተባበር የእነሱ ወንጀል ለመሸፈን እንደዚህ ደፋ ቀና እያልሽ ያለሽው? ትላንት አግኝተሽኝ እየካድሽኝ ያለሽው ይሄ ለራሱ ትልቅ ወንጀል ነው።
እሺ እኔ ከአንተ ጋር ተባበርኩ ማለት እኔ ምንም የማጣው ነገር የለም። የእስር ጊዜ ይቀንስልኛል። ምን ከአንተ ማገኘው ጥቅም አለ? አንተን ተባብሬ እነሱን አሳልፌ ብሰጥ እኔ ምን ማገኘው ጥቅም አለ?
አሁን እንግዲህ ወደ point እየመጣሽልኝ ነው። ይሄ ማለት ምንድን ነው? በራስሽ የራስሽን ወንጀል ጥፋትሽን ካመንሽ የሚቀንስልሽ ነገር ይኖራል ማለት ነው። እንደ ማንኛውም ወንጀለኛ ራስሽን እጅ እንደሰጠ ሰው ነው የምትታየው። ስለዚህ ብዙ ወንጀሎችን ይቀነስልሻል። ህግ አካላትም እንግዲህ ከአንቺ መቀበል ያለባቸውን ነገሮች ተገቢ በሆነ መንገድ ተቀብለው ተገቢ የሆነውን ቅጣት ይሰጥሻል። እምቢ ካልሽ ግን እኛ በምንሰበሰባቸው መረጃ ልክ ነው። እኔም ደግሞ እንኳን አንቺ ላይ ይቅርና ከአንቺ በላይ ላሉትም የተመለስኩ አይነት ሰው አይደለሁም። ይሄን እንድታውቂ እፈልጋለሁ።
እሺ so አንተን ተባበርኩ ማለት እኔ ንብረቴን አጣለሁ፣ እድሜ ላይ ገና ብዙ ነገር እታሰራለሁ፣ ብዙ ነገር አለ ማለት እኮ ነው። አንተን ባለተባበሪ ደግሞ ምንም የሚቀርብኝ ነገር የለም።
ባትተባበሪኝም እድሜ ልክሽ ነው የምትታሰሪው። ውድ ቤተሰቦች እንግዲህ ብዙም ከሳምራዊት ጋር ቃለ ምልልስ እንዲኖረኝ አልፈልግም። ምክንያቱም በራሷ መንገድ ያለውን ነገር ማውራት የምትፈልግ ከሆነ እየሰማሽኝ ነው። በራስሽ መንገድ እኔ ይሄን ካሜራ ካጠፋው ሰዓት ጀምሮ ሙሉ ለሙሉ እጄ ላይ ያሉትን ማስረጃዎች ሙሉ ለሙሉ አውቃለሁ። የሚቀረኝ ነገር አንድና አንድ ቢኖር እዚህ ቤት የመጣሽበት purpose ምን እንደሆነ ነው። እሱን ደግሞ መጠየቅ ባለብሽ መንገድ ስትጠይቂ ትመልሻታለሽ። ቴዎድሮስ ደግሞ ስለ አንቺ ብቻ አይደለም ስለ ገዛ እህቱ ማውራት ያለበትን ነገር በሙሉ አውርቷል። ለአንቺ ደግሞ የሚመለስ እንዳይመስልሽ።
አላውቅም። ማስረጃ ካለ እኮ ራስህን መጨረስ ትችላለህ። ጉዳይህን እኔ መናገር የሚጠበቅብኝ አይመስለኝም።
ሳልፈልግ እንግዲህ ሳምራዊት ወደ ቤተሰቦችሽ መሄድ ባለብን መንገድ እንድንሄድ ትፈልጊያለሽ ማለት
እንዴ አይ አይ ቤተሰቦቼ ጋር ምንም ነገር እንዲደርስ አልፈልግም። እነሱ የሚያውቁት እንደተማርኩ እንዳለ ነው፣ እዛ እንዳለው እዚህ even እንደመጣው እንኳን አያውቁም።
ስሚ፣
እባክህ እባክህ
ትላንትና ሂጂ ስልሽ ስለ አንቺ ማጣራት ያለብኝን ነገር እንዳጣራ ጊዜ ስለፈለግኩኝ ነው። አንድ ልጅ እንዳለሽም አውቃለሁ። ያቺ ልጅሽም እንግዲህ እያሳደጉ ያሉት ቤተሰቦችሽ ናቸው። እየታገስኩሽ ያለሁትም ብዙ ነገሮችን እስክትናገር እየጠበኩሽ ያለሁት ለዛች ልጅሽ ስትይ እያደረግሽው ያለሽው ነገር ሊሆን ይችላል በሚል ሀሳብ ነው ዝም እያልኩሽ ያለሁት። እምቢ ካልሽ ግን እድሜ ልክሽን፣ የእውነት ነው የምልሽ፣ እድሜ ልክሽን ትማቅቂያታለሽ። አንቺ አይደለሽም አንቺ ባገኘሽው ንብረት ሲጠቀሙ የነበሩት በሙሉ ሰዎች እንዲታሰሩ ማድረግ እንችላለን። ይሄ ማለት እንግዲህ እናትሽና አባትሽም ሲታሰሩ ልጅሽን ማን እንደሚያሳድግልሽ፣ ልጅሽን ማን እንደሚንከባከብልሽ አብረን የምናይ ይሆናል።
ሰማሽኝ? ነው እኮ የሁሉ መስዋዕት እየከፈልኩ ያለሁት ለልጄ ስል ነው።
ግዴታ ታዲያ ማስፈራራት አለብኝ? ግዴታ አንቺ ማስገደድ አለብኝ? ሳምራዊት
ሁሉንም ነገር እነግርሃለሁ። በቃ ማወቅ የምፈልገውን ነገር እንዳለ እነግርሃለሁ። እባክህ ቤተሰቦቼ ጋራም ሆነ ልጄ ጋራ ምንም ነገር እንዲደርስ አልፈልግም። እባክህ በቃ እነግርሃለሁ ሁሉንም ነገር።
ከቴዲ ጋር የት ነው የተገናኛችሁት?
ከቴዲ ጋር ጓደኛዬ ነው፣ በቃ normal ጓደኛዬ ነው።
እሺ።
ያልኩ ክለብ ነው የተገናኘ ነው። በቃ አንድ ቀን ብቻ ነው የተገናኘ ነው ያልኩ ውሸት ነው። እሱ ወደ ማሚ ጋር ዕቃ መላክ ሲኖርበት እኔን ያገኘኛል።
ማናት ማሚ?
አሁን ያገኘሃት።
የበላይ እናት፣ የበላይ እናት ነው እያልሽኝ ያለሽው?
አዎ።
እሺ፣ ይሄ ማለት ከበላይ እናት ጋር ለረጅም ጊዜ ትተዋወቃላችሁ ማለት ነው።
አዎ፣ ማለት ብዙ ጊዜ ከእሷ ጋር የሚያገናኘን ነገር የለም። እቃ ወይንም መልእክት ሲኖር ነው ብቻ ነው የምመጣው። የሚሰጣትን ነገር ሰጥቼ ይመለሳለሁ። ከእሷ ጋር ይሄን ያክል ምንም የሚያቀራርበን ነገር የለም። በቃ ተላላኪ ብቻ ነኝ እኔ።
ስለዚህ የበላይ እናት አዲስ አበባ ትመላለሳለች ነው እያልሽኝ ያለሽው? እርግጠኛ ነሽ የበላይ እናት እዚህ ትመላለሳለች?
አዎ አታስጨንቀኝ። አዎ አዎ፣ በቃ።
እሺ፣ ዛሬ ምን ልትሰጪያት ነበር የመጣሽው ወይንስ ምን ልትነግሪያት?
በቃ መናገር ያለብኝን ነግሬሃለሁ። ከእኔ ማወቅ የምፈልገው እኔ ማን እንደሆንኩኝ ከእሷ ጋር ያለኝን ግንኙነት ነው ማወቅ የምፈልገው። በቃ እሱን ነገርኩ አይደለም? መልዕክቱ ምን ይሁን ምንም መናገር ያለብኝ አይመስለኝም።
ሳምራዊት፣ ለምንድን ነው እንዳስገድድሽ የፈለግሽ ያለሽ?
እባክህ ማወቅ የምፈልገውን ነግሬሃለሁ።
ቅድም ቅድም የነገርኩሽን ነገር ደግሞ አታደርጊም።
እኮ እኔ እኮ
መድገም የለብኝም አይደለ? እኮ በቃ የምጠይቅሽን ነገር ብቻ መልሽልኝ።
እሺ በቃ
በቃ ድጋሚ ምንም ነገር እንዳስረዳሽ ከኔ አትጠብቂ። የምፈልገውን ነገር ብቻ መልሽልኝ።
እሺ።
ምን ልትነግሪያት ነው የመጣሽው? ሰማሻ?
ነገርኩህ። በቃ እኔና ማሚ በቃ ምን ልበል መልዕክት
አንቺ ልጅ ምንድን ነው ግን የፈለግሽው? ምንድን ነው ግን የፈለግሽው? አሁን ሰማሽኛ? ድጋሚ ስለ ልጅሽም ሆነ ስለ ቤተሰቦችሽ ማውራት የለብኝም።
እሺ ልመታኝ ልመታኝ ነው፣ ልመታኝ ነው።
ሰማሻ?
ይኸው ምታኝ፣ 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 ልመታኝ ነው። እያየ ምታኝ።
አንቺ ልጅ ሴት ነሽ ብዬ ነው። አስፈላጊ ከሆነ ግን ሌላ ነገርም አደርጋለሁ። ሰማሻ?
ምታኝ፣ ይኸው ምታኝ፣ ምታኝ።
አንቺ ልጅ አርፈሽ ተቀመጪ ብዬሻለሁ። ሰማሻ? ተነሽ፣ ተነሽ። ከዚህ በላይ ባታስገድጂኝ። ሰማሻ?
ወይኔ።
ተቀመጪ፣ ተቀመጪ። እሺ ተቀመጪ።
መታኸኝ።
ሳምሪ ተቀመጪ ብዬሻለሁ።
መታኸኝ። እንደውም ምንም የምነግርህ ነገር የለም። አላቃቸውም፣ አላቃቸውም። አንተ እኔ ላይ እጅህን አነሳ፣ አንተ እኔ ላይ እጅህን አነሳ።
አርፈሽ ቁጭ በይ እሺ።
ባልቀመጥስ ከዚህ በላይ ምን ልታደርገኝ? ልገለኝ ልገለኝ ነው? አልቀመጥም፣ አልቀመጥም፣ አልቀመጥም።
አርፈሽ ተቀመጪ።
ምን ታደርጋለህ ከዚህ የበለጠ? አንተ እኔን መታኸኝ፣ እኔን መታኸኝ። አንተ እኔ ላይ እጅህን አነሳ። ምንም እነግርህ የለውም። እንደውም ውጣ በቃ ምንም ነገር አልነግርህም። ጨርሰናል። ከዚህ በኋላ ምንም
ሳምራዊት፣ ከዚህ በላይ አቅም እንድጠቀም አታስገድጂ። ምንም ነገር ቢሆን አደርጋለሁ። ሰማሽኛ? ምንም ነገር ቢሆን አደርጋለሁ።
አርግተህ አሳየኝ። መታኸኝ።
አሁን ሳምሪ፣ የሚጠይቁን ነገር ብቻ መልሽ።
አልመልስም። ማወቅ ያለብህን ነገር ነግሬሃለሁ። በቃ።
ሳምሪ፣ ያው ብትናገሪ ይሻላል። ሰማሻ?
ምንም አልነግርህም። መታኸኝ።
አንቺ ልጅ ያው ከዚህ የበለጠ አቅም እንድጠቀም አታስገድጂኝ። ሴት ልጅ ስለሆንሽ እስካሁን የተቀበልሽ ሰማሽኛ? ሰማሻ? ከዚህ በላይ ማንም ሰው ሊደርስልሽ አይችልም። ሰማሻ? አታስመስይ። በቃ የምጠይቂው ነገር ብቻ መልሽ።
ምንም የምመልስልህ ነገር የለም።
አትናገሪም? ሰማሽ? አትናገሪም?
እባክህ ልቀቀኝ፣ ልቀቀኝ።
ትናገሪያለሽ? አትናገሪም? ትናገሪያለሽ?
አልነግርህም፣ አልነግርህም።
አንቺ እኔ እንድመታሽ አታድርጊኝ። ስሚኝ።
እሺ በቃ እሺ።
ስለዚህ የምጠይቂው ነገር ብቻ መልሽ። ሰማሻ?
እሺ ምን እንድነግርህ ነው የምፈልገው? እኔ እኮ ነግሬሃለሁ። በቃ እሱ ይልከኛል፣ እኔ ለእሷ መጥቼ መልዕክት እነግራታለሁ።
እኮ ልትነግሪያት የመጣሽው ነገር ምንድን ነው? ዛሬ የምትነግሪያት ነገር ምንድን ነው?
እሺ ሁሉንም ነገር ነው ማወቅ የምፈልገው።
አዎ።
እሺ አለቆቹ በጣም እያስጨነቁት እንዳለ፣ አለቆቻችን በጣም በቃ እያስጨነቁን ያሉት እና እሱ ሙሉ risk ኡን ወስዶ መታሰር እንደሚፈልግና ማሚ ማምለጥ እንዳለባት ወደ ሌላ ሀገር መሄድ እንዳለባት በቃ እሱን ብቻ እንድነግረው ነው የመጣሁት።
እሺ። ማሚ አስገቡልኝ።
አልገባም።
ነይ ግቢ ማሚ፣ ነይ ግቢ።
ልቀቀኝ፣ አንተ በህግ አምላክ።
ነይ ግቢ።
ልቀቀኝ፣ አልገባም፣ አልገባም።
እኔማ እናት መስለሽኝ ነበር እስከ ዛሬ እንትን ስልሽ የነበር።
ታዲያ ምን ሆንክ? ምን ሆኛ? ልቀቀኝ።
አርፈሽ ቁጭ በይ ማሚ፣ አርፈሽ ቁጭ በይ ማሚ።
እኔ ጨርሻለሁ።
አንቺ ቁጭ በይ ሳምራዊት ቁጭ በይ።
እኔ ጨርሻለሁ። በቃ ከኔ ማወቅ ያለብህን ነገር አውቀሃል እኮ።
ምንም የጨረስሽው ነገር የለም። ሰማሽ? ምንም የጨረስሽው አንቺ ልጅ ስሚ፣
አንቺ አባብጠሽ ጠበቅሽ።
ማሚ ምንድን ነው የምትይኝ? ምንድን ነው የምትይኝ?
ምን አውቃለሁ? ለምን ያስገባሽኝ?
ማሚ
አስወጣኝ፣ ዞር በልልኝ።
የበላይ እናት ይቀመጡ፣ ነግሬሻለሁ።
አልቀመጥም። ልቀቀኝ፣ ልቀቀኝ፣ ልቀቀኝ። አልቀመጥም።
ማሚ ለምን ነው የማትቀመጪው?
አንቺ ነይ አስወጪኝ። ነይ ታስቀምጪ።
በቃ ያው የምትቀመጪ ከሆነ ማሚ በቃ ቁጭ በይ ማሚ፣ ማሚ ቁጭ በይ በቃ።
አላውቅም፣ አላውቅም።
ያው እስከ ዛሬ የምትይውን ነገር ተሰምተሻል አይደል?
ምንድን ነው
እስከ ዛሬ ስታስመስዪው የነበረውን ነገር ብሎ እሺ ብለን ተቀብለናል።
ምንድን ነው የማሰማው? ምንድን ነው?
ማነሽ አንቺ? ምንድን ነው የምትሰሪው? ይሄ ቤት የማን ነው?
የእሷ።
እሷ ማን?
ሲጀመር የሁሉ ጦስ ውስጥ እኮ የከተትሽኝ አንቺ ነሽ ማሚ። የሁሉ ጦስ ውስጥ የከተትሽኝ አንቺ ነሽ።
ምን ስለሆነ?
አንቺ ነሽ።
ምን ስለሆነ?
ሁሉንም ነገር ጠንቅቀሽ ታውቂያለሽ። ታውቂያለሽ ሁሉንም። መደባበቅ
ምንም የማውቀው ነገር የለም። ምንም የማውቀው ነገር የለም። ምንድን ነው የማውቀው?
እኔ ለአንቺ ልጅ ስል ብዙ ነገሮችን እጋፈጣለሁ።
ምንድን ነው? መንደር አምጥተህ አንተ እንደወዛ ወደዚህ ወደዛ አታርገኝ።
የማታውቂው መንደር።
የማላውቀው መንደር።
ለዚህ ነው የማታውቂው መንደር። እኔ እሷን ያስኩኝ ብዬ እዚህ ቤት ስገባ አንቺን ያገኘሁሽ አይደለ? አይደል? እሷን ይዤ ያለው ወይም ደግሞ እሷን አግኝቻለሁ ብዬ ሩጬ እዚህ ቤት ስገባ ያገኘሁት አንቺ ነው።
እኮ ልጄ ናት ብዬ ገባሁ አብሬያት።
ልጅሽ የማን ልጅ? አላውቃትም ስትይ ነበር መሰለኝ።
ማለት እኔ እሷን በወልድ አራት አድርሻለሁ የእሷ አይነት። ስለዚህ ገባሁ አምኛትና የአንቺ ቤት የአንተ ቤት ምናምን ውስጥ ከተተችኝ። ነይ አስወጪኝ። አንቺ
ፎቶዎቹ ምን ይሰራሉ እዚህ?
ሁሉንም ነገር እኮ
ምን አውቃለሁ ከየት እንዳመጣችው።
የኔ ቤት ከሆነ የአንቺ ፎቶ እዚህ ጋር ምን ይሰራል?
አንቺ ምን አውቃለሁ?
የኔ ቤት ከሆነ እዛ ጋር ምን ይሰራል የአንቺ ፎቶ?
ለእኔ እኮ ግራ ገባኝ።
ነግራኛለች። ሳምራዊት ያለውን ነገር አንድ ባንድ ነግራኛለች።
ምንድን ነው የምነግርህ? ምንድን ነው ጉዱ? ምንድን ነው?
እሺ ቴዲ አንቺን ለማዳን ሲል ወንጀላችሁን ለመደበቅ ሲል አሳልፎ ራሱን ሰጥቷል። ይሄንን ነው ስታዳምጪ የነበረው አይደል?
ምን?
ለምን ገረመሽ?
የማን ቴዲ? የምን ቴዲ ነው የምትይው? እንዳስገባሽ የምን ቴዲ ነው የምትይኝ? ማን ቤት ነው ያስገባሽኝ?
ማሚ አግባብተሽ እኮ አንቺ ነሽ እዚህ ስራ ውስጥ የከተትሽኝ።
የምን ስራ
ለልጅሽ ስትይ ለቤተሰቦችሽ ስትይ እንደዚህ አይነት ስራ እንደምትሰሪ አላውቅም። ሁሉንም አግባብተሽ አስገባሽኝ አንቺ ነሽ።
ምንድን ነው የምታወራው? ስትመታት ነው እንዴ እንደዚህ አይነት የምታወራው?
እንደመቷት እንዴት አወቅሽ?
ምን ይኸው ያባበጠች እኮ ያስታውቃል። ይኸው ተመልከታት እንዴ እንድዘባርቅ ነው እንዴ?
ምንድን ነው ስራሽ?
ያስወጭኝ።
ስራሽ ምንድን ነው? ምን ነው የምትሰሪው? አንቺ ማን ነሽ?
እኔማ በፊት የነበረኝ አሁን ያጣው ልጄን በሽታ ላይ የወደቀብኝ ሴት ነኝ፣ እናት ነኝ።
በፊት የነበረሽ አሁን ያጣሽ ልጅሽ የታመመብሽ ሰው ነሽ።
አዎ፣ እናት ነኝ።
አዎ፣ ክፍለ ሀገር ላይ ቤት ያሌለሽ ትንሽ ቤት ውስጥ የምትኖሪ ትልቅ ግቢ ያስቀመጠሽ ትናንሽ ቤት ውስጥ የምትኖሪ
አዎ። የኔ አይደለም ሰውዬ፣ ምንድን ነው የሚሟገተኝ?
ይሄን የመሰለ ቤት ደግሞ ማን ያመጣሽ?
ያመጣኸኝ አንድ በይው። አስወጪኝ።
ማን ያመጣሽ? ማን ነው እዚህ ቤት ያመጣሽ?
ጎረምሳ ነው ያመጣሽው ያስገባሽኝ።
እኔ ነው?
ቀጥለ ገባ።
እኔ ነው?
አንተን ነው፣ አንተን ነው።
እኔ ነው የማንን ጎረምሳ ያመጣሽ ያልሽው ማለት እኔ ነው?
አስወጡኝ፣ አስወጡኝ የምትለኝ ላይ ምንም ሊገባኝ አልቻለም።
ቆይ እኔ ነው የማታውቂው?
ምንድን ነው የምትለኝ?
እኔ ነው እንደማያውቀው ሰው እያወራሽ ያለሽው?
ባቅህም ተቀይረህብኛል።
በምን መንገድ ተቀየርኩብሽ?
ልጄን ልታድንልኝ ብዙ ደረጃ ላይ ደርሰ ነበር። አሁን ደግሞ እዚህ ውስጥ ገባሽ። ለምን አላቅም። በቃ
ከኔ እጅ ማምለጥ የምትችይ ይመስልሻል?
ሁለታችሁ ትተዋወቃላችሁ ማለት ነው ማሚ። ሁለታችሁ እንትን ብላችሁ እኔ ላይ አስይዘሽ ነው ማሚ። ሁለታችሁ እየተዋወቃችሁ እኔ ብቻ እኔ ልታሳሰሪ እኔ ብቻ ልታሰር የእናንተን ወንጀል እንዳለ ጠቅልዬ እኔ ልውስጥ።
የምን ወንጀል ሰራሁ?
ይኸው እኮ እንደሚያውቅሽ እየተናገረ ነው።
ወንጀል ምንድን ነው?
እንደሚያውቅሽ እየተናገረ ነው። ማሚ ዝም በይ። እንደምታውቂውም ተለወጥክብኝ እያልሽ እኮ ነው። ተለወጥክብኝ እያልሽ ነው።
ምን እየቀባጠርሽ ነው? ወንጀል
ማሚ አሁን በጆሮ ያልሰማሁሽም? አሀ ከሆነ ያንቺንም የሁሉንም ወንጀል እኔ ልወስድ፣ ከዛ እናንተ በነፃነት
ሰውዬ እችን ሴት አፈቀርኩሽ ብለሃታል መሰል። ለዚህ ነው ቅብጥርጥርጥርጥር የሚወጣው። በቃ ይሄ ነው መሰለኝ።
በጣም
ሊገባኝ አልቻለም።
እያላችሁ እኔ ብቻ
እኔን ለመወንጀል ነው የሰራው ስራ የለም። እኔ እንደሆነ እኔ ጥሩ እናት ነኝ። እኔ የሰራሁት ወንጀል የለኝም። እና በዚህ በዛ በዚህ አትሽሎክሎኪ አትሽሎክሎክ። በቃ
ጥሩ እናት ነሽ፣ ጥሩ እናት ነሽ። ልጅሽን ብለሽ በልጄ መጣሽ፣ ቤተሰብሽ ብለሽ በቤተሰቤ መጣሽ። ያ ሁሉ ነገር እኔ ስደሊ፣ እኔ ጥቅማ ጥቅም ስትሰጪ፣ ለልጅሽ ይሄን አድርጊለት፣ ለቤተሰቦችሽ ይሄን አድርጊ፣ እንዲህ አድርጊ። አሁን እናንተ ሁለታችሁ ትታወቃላችሁ። ማሚ እታወቃለሁ አውቀዋለሁ እያልሽኝ ነው አሁን በጆሮዬ።
አሟታል እንደ ልጅቷ በር ሰበራ ድረስ አስደረሽ። ምንድን ነው ታሪኩ? ሊገባኝ አልቻለም። ምንድን ነው የምቀባጥሪው? አትቀባጥሪ፣ አሁንም አትቀባጥሪ፣ አትቀባጥሪ አላልኩም።
ብለሻል።
ምን እየከበደኝ እንዳለ ታውቂያለሽ? እኔ ልጅሽን ታግዢዋለሽ፣ ከልጅሽ ጎን ትሆኛለሽ ብዬ ከክፍለ ሀገር ድረስ ተንከባክቤ እዚህ ድረስ ይዤ መጥቼ የጠላታችን አንዱ አካል ትሆኛለሽ ብዬ አላሰብኩም።
እኔ
አይ እኔ ያገኘሁሽ እኮ አንቺ ነው። እዚህ ጋር ከወንጀለኞች ጋር ቁጭ ብለሽ ያገኘሁሽ አንቺ ነው። እኔ ስለ ልጅሽ ዝናብ ሳልል ፀሐይ ሳልል እንደፈለኩኝ በያገኘሁት ቦታ እየተንከራተትኩኝ ከከተማ ገጠር እንከራተታለሁ። ለካ አንቺ ይህን የመሰለ ቤት ውስጥ እየኖርሽ የራስሽን ህይወት
አንቺ ልጅ ምንድን ነው የምቀባጥሪው? ጠቀምኩሽ እንጂ ጎዳሁሽ እንዴ? ምንድን ነው ያልሽው? ምንድን ነው?
በምን መንገድ ነው ልጠቅሚያት የምትችይው? ለምንድን ነው የምትጠቅሚያት? ቆይ ለምንድን ነው የምትጠቅሚያት?
ማሚ
ለምንድን ነው የምትጠቅሚያት?
ምን አውቃለሁ?
ቆይ ለምን ሲባል ነው የምትጠቅሚያት?
በቃ
እኮ ጠቀምኩሽ የምትያት ለምንድን ነው የምትጠቅሚያት? የት ታውቂያታለሽ?
አዳምጠኝ እስኪ አንተ ረጋ።
ለምንድን ነው የማዳምጥሽ?
አይደለም ሰው ናትና እንደምን አደርሽም ጎረምሶች ሲለክፏት ማገላገሉ ትምህርት ቤት ስትሄድ ማለትም
አዎ እኮ የምን አንቺ ዛሬ አለ ከዛ ቤት የወጣሽው
በቃ
አይደል? ከበላይ ቤት ዛሬ ነው አልወጣሽው አይደለም? ለምንድን ነው እንደዚህ የምታኝ? አይደለም ወይ? እኔ የምጠይቅሽ መልሽልኝ።
አዎ።
ስለዚህ አንቺ ይህች ልጅ እየታወቅሻት ነው የምትጠቅሚያት። ጠቀምኩሽ አይደለም የምትያት ምንድን ነው?
ሁልጊዜ ጎረምሶች ሲያሳድዷት አገላግላታለሁ። ተናገሪ። ደብተሯን ሲበትኑ ለቅምላታለሁ።
ክፍለ ሀገር አይደለም ያለ ነው by the way አዲስ አበባ ነው ያለ ነው።
አዎ አዲስ አበባ፣ የአዲስ አበባውን ነው እኮ የማወራህ።
እኮ አዲስ አበባ ምን ልትሰሪ መተሽ አንቺ እሷ የምትኖርበት ሰፈር ሄደሽ ተማሪም አይደለችም የልጅ እናት ነች።
ኧረ ይሄ ጉድ ነው። አንተ አወቅ?
ምኑ ነው ጉድ? ምኑ ነው ጉድ?
አንቺ ምን ቀባጥረሽ ነው?
ሁሉንም ነገር ማወቅ ትፈልጋለህ አይደለ? ሁሉንም ነገር ሁሉንም አይደለ? ዋነኛዋ አለቃችን እሷ ናት።
እንዴ!
እራስሽ ነሽ ማሚ፣ እራስሽ ነሽ። በቃ እራስሽ። ይሄ ሁሉ ነገር ውስጥ የከተሽኝ አንቺ ነሽ።
ምን ውስጥ ነው የከተትኩት?
በላይ እንደሆነና ተከፍሎት እንደሆነ።
የእነማን አለቃ?
አዎ።
ምንድን ነው ያልሽው?
ዝም በላት፣ ዝም በላት።
አንቺ ምንድን ነው ያልሽው?
አብዳ አብዳ ነው።
ምንድን ነው ያልሽው? አንቺ ምንድን ነው ለእኔ ንገሪኝ።
አውቃችሁ ነው። ምንም
አብዳ ነው።
ሳምራዊት ለእኔ ንገሪኝ የምትጠይቂው ነገር በላይ ማለት ነው።
በላይ ልጁ አይደለም ተከፍሏት ነው።
አብዳ ነው። አብዳ ነው። ልጄ ነው። ልጄ ነው።
ልጅሽ አይደለም ማሚ፣ ልጅሽ አይደለም። አልኳሽ። ዋነኛ አለቃችን እሷ ናት።
አብዳ
እራስሽ ነሽ ማሚ፣ እራስሽ ነሽ፣ እራስሽ ነሽ። ይሄ ሁሉ ጦስ ውስጥ የከተሽኝ አንቺ ነሽ።
በላይ ልጄ ነው።
ስሚ፣ ቀና በይ፣ ቀና በይ፣ ቀና በይ። ይሄ ሁሉ ነገር አንቺ ነሽ።
ሳምራዊት አርፈሽ ቁጭ በይ።
ስለምታውቃት ለተገደስክ ነው።
አርፈሽ ቁጭ በይ። በላይ ልጅሽ ስላልሆነ አሳልፈሽ ሰተሽ ነው? በላይ ልጅሽ ስላልሆነ አሳልፈሽ ሰተሽ ነው ወይ?
አዎ፣ እሷ ለምን ትጠይቃለህ? እኔ እየነገርኩህ አይደለ እንዴ? በላይ እየተከፈለ የሚሰራ የእሷ ሞግዚት ነው። እንግዲህ አሁንስ ማወቅ ከፈለግ ሁሉንም ነገር የምታቀነባብረው ሁሉንም ሴራ መሰራ እሷ ናት። አባብላ በልጄ በቤተሰቦቼ መታ ይሄ ሁሉ ነገር ያደረገችኝ እሷ ናት። ይኸው እውነታውን አወቅህ አይደለ? በቃ ታውቃት አይደለ? አውቃታለሁ ታውቃለህ እያልክ አይደለ? ይሄ ሁሉ ጊዜ እንዴት አታውቃትም?
እኔ የማውቀው በላይ ልጇ መሆኑ
ምንም ልጇ አይደለም።
አዎ ልጄ ነው።
ካወቅህ በላይ ልጇ እንደሆነ እንዴት አታውቅም?
ልጄ ነው። አብዳ ነው።
አላበኩም፣ ጤነኛ ነኝ። ይሄ ሁሉ ጦስ ውስጥ የከተሽኝ አንቺ ነሽ። ልጄን በስርዓት እንዳላሳድግ።
ኧረ እባክሽ ተይኝ፣ ትልቅ ሰው ነኝ።
ሳምራዊት ውጪ።
ኧረ እባክሽ
ለምንድን ነው የምወጣው?
ውጪልኝ።
ለምንድን ነው የምወጣው?
ኧረ እባክሽ
እናንተ ልትነጋገሩ ልትስማሙ ወይስ ከዛ ሁሉ ቤት ውስጥ አንዱ ቤት እሰጥሃለሁ፣ ወንጀሏ ሁላ እሷ ላይ ላክ ብላህ ነው ነው
እኔ ትልቅ ሰው ነኝ። ያለ ልጄ ልጄ አልልም። ያለ ልጄ ልጄ አልልም።
እሺ፣ ዝም ብለሽ
አልልም። ልጅሽ አይደለም።
እኔ ትልቅ ሰው ነኝ።
ሳምራዊት፣ እኔ መጠየቅ ያለብኝ ነገር ልጠይቅ፣ ዝም በይልኝ።
እኔ ትልቅ ሰው ነኝ።
ትልቅ ሰው እንደ እድሜሽ ስትከበሪ ነበረ።
ትልቅ ሰው ነኝ። ትልቅ ሰው ነኝ።
እንደ እድሜሽ ስራሽ ያቀልሻል፣ ስራሽ ያቀልሻል።
አቅም አይ እኔ ትልቅ ሰው ነኝ።
አይደለሽም።
እንዳንቺ ባለጌ አይደለሁም።
ባለጌነትሽን አወቅኩ።
አንቺ ነሽ ባለጌ።
ጎትተሽ እዚህ ቤት አስገብተሽ ጎትተሽ።
ሳምራዊት።
አንቺ ምን ስለሆንሽ ነው ግድግዳ ላይ? የኔ ቤት ከሆነ ዝም በል አንተ ራስህ።
ሳምራዊት ነኝ ስሚኝ። አንቺ ልጅ በቃ እኔ መጠየቅ ያለብኝን ጥያቄ ልጠይቅ፣ ሰማሽኛ?
ድጋሚ ልመታኝ ነው?
ስለዚህ ዝም በይልኝ እኮ፣ ዝም በይልኝ፣ ዝም በይልኝ።
ልትስማሙ
እዚህ ቁጭ በይና ዝም በይ በቃ።
እች ባለጌ ናት የምትቀበጣጥረው ላይ ውሸት ነው።
ዝም በይ አንቺ።
ይኸውልህ፣ ኧረ እባክሽ በእድሜም ይከበራል ሰው፣ በእድሜ ይከበራል።
ስራሽ አቀለለሽ።
በቃ እኔ አልቀለድኩም።
ከእኔ ጋር አታውሪ በቃ።
እኔ አልቀለድኩም።
ላውራት እያልክ አይደለ?
ስለሆነ አልቃወምም።
ዝም በይ።
አብዳ ስለሆነ አልቃወም አልችልም። በላይ ልጅሽ አይደለም?
አይደለም፣ አይደለም።
ስላበድሽ ስላበድሽ ስላበድሽ።
ከፍለሽ የምታሰሪ ሞግዚትሽ ነው።
ስለዚያውም በበላይ ስም እየተከፈለሽ የበላይ ፕሮጀክት አንቺ አምነሽበት የምትሰሪው ስራ ነው ማለት ነው። ነው ምንድን ነው? ታውቂኛለሽ፣ ምንም ነገር ከማድረግ ወደኋላ አልልም። ቴዎድሮስን ለመያዝ ስል ምን ያክል ስለፋ እንደነበር የምታውቂ ነገር ነው። በስትክክል ስትከታተይ ነበር። ከጎናችን ሆነሽ እንግዲህ ብዙ ማስረጃዎችን ስናወራ ስንሰራ ምን ስንል ብዙ ነገሮችን ስትሰሚ ነበር። እኔማ የበላይ እናት ነሽ፣ ተጨንቀሻል፣ ተቸግረሻል ብዬ ነበር።
ነኝ። አዎ ነኝ።
ይሄ ቤት የማን ነው? እዚህ ጋር ምንም አይነት ያዞ እምባ አያስፈልግም። እኔ ማልቀስ አይደለም ደም ባታለቅሺ ምንም መስሎ ነው የማይታየኝ። ሰማሽኝ? ምንም ነገር ነው መስሎ የማይታየኝ። ስለዚህ አሁን የምጠይቅሽ ነገር ብቻ መልሽ። ማንሽ አንቺ? ማሚ ማንሽ?
የበላይ እናት።
የበላይ እናት እንዳልሆንሽማ ነገረችኝ።
አሟት።
ሳምራዊት ለራሷም ለልጇም ለቤተሰቧ ስትል ያለውን ነገር ግድ እንደምትናገር አውቋለሁ። እምቢ ካለች ከነ ቤተሰቦቿ መቀመቅ እንደምትወርድ በስትክክል ታውቋለች። አንቺም ብትሆኚ ማሚ እዚህ ጋር አሉ ብለሽ የምትመኪባቸው ንብረቶች በአይንሽ እንኳን እንደማታዩ ነው የማደርገው።
እንዴ አንተ በምን አረጋግጥ?
እንደምችል ታውቂያለሽ።
ይሄ የኔ ቤት በሆነው እሷም ታወጣዋለች አታወጣም።
የአንቺ ንብረት ነው።
የሰጠሃት ጉቦ እንዳለ ንገረኝ። በቃ።
የአንቺ ንብረት ነው።
በምን ማስረጃ አለ? ይህ ጎትታ ነው ያስገባችኝ። እንዴ!
ጎትተሽ አይደለም፣ እሷን ተከታትለና ነው እዚህ የደረስነው። ቀድመሽ እዚህ ቤት የነበርሽው አንቺ ነሽ። እሷን ተከታትዬ እኮ ነው ከእሷ ጋር እዚህ ቤት የገባሁት። እኔማ ትላልቅ ወንጀለኞች ይኖራሉ ብዬ ከጀርባ ብዙ ቤት ከበው እንዲጠብቁን ብዙ ሰዎችን አሰማርቼ ነበር። ማለት የእኛ ጉድ እዚህ እንዳለ ምን አውቃለሁ? አንቺ እዚህ መተሽ እንደተቀመጥሽ በምን አውቃለሁ? የአንቺ ቤት ካልሆነ ደግሞ ቀድመሽ ገብተሽ እዚህ ልትቀመጪ እንዴት ትችያለሽ? ሲቀጥልም ደግሞ የአንቺ ፎቶዎች በየግድግዳው እንዴት? የአንቺ ፎቶ መቼም እንደ አንድ ምስሎች የሚሸጥ አይደለም አይደለ? አይደል?
ቆይ አይደለም፣ ይሄ ቤት የኔ ቤት ነው ብለህ ልገለኝ ነው? ምን ልታመጣ ነው? ምን ልታረገኝ ነው? በላይም ልጄ ነው። ምን ታመጣለህ? በቃ ምን ታመጫለሽ? በቃ።
አትናገሪም ነው የነገረችሽ ማስረጃ እኮ አላል።
ልጇ አይደለም ትላለች፣ ትቀባጥራለች።
ቴዲም ራሱን ለማስመለጥ No የመጣችበት ዋነኛ ምክንያቷ ቴዲ ከመያዛችሁ በፊት ራሱን አሳልፎ ሊሰጥ እንደሆነ እና አንቺም ማስመለጥ ያለብሽን ፋይሎች እንድታስመልጪ ነው ሳምራዊት እዚህ የተላከችው። ስለዚህ የምታስመልጫቸው ፋይሎች ምንድን ናቸው? ለእኔ ከሰጠሽኝ የተወሰነ ልረዳሽ እችላለሁ፣ ላግዝሽ እችላለሁ። ለበላይ ስል ትልቅ ሰውም ስለሆንሽ አልመታሽም፣ ጉልበት አልጠቀምም፣ ሌላ ነገር ምንም ነገር ማድረግ አልችልም። የምችለው ነገር ግን ምን እንደሆነ ታውቂያለሽ? ለህግ አካል አሳልፌ እሰጥሻለሁ። እያየሁሽ እንድትሰቃይ አደርጋለሁ። ይሄም በደንብ እችላለሁ። የበላይ እናት አይደለሽም? ታዲያ ማንሽ አንቺ? የበላይ እናት ካልሆንሽ ማንሽ?
በቃ ልንገርህ።
ማሚ እኔ ያዞን ባልፈ ምንም ነገር እንድታለቅሽብኝ አልፈልግም። ምንም ነገር ለቅሶ አልፈልግም። ያለውን ነገር እንቅጭ እንቅጩ ነው እንድትነግሪኝ የምፈልገው።
እሺ እነግርሃለሁ።
በቃ ንገሪኝ።
አንቺ ነሽ ግን እዚህ ጉድ ያበቃሽኝ አንቺ
ሳምራዊት ዝም በይ አንቺ፣ አንቺ ዝም በይ። ማሚ ንገሪኝ።
ታሪኩን ልንገርህ በቃ።
እሺ ንገሪኝ።
በአንድ coffee shop ውስጥ ሰራ ነበር። እዛ
እንደገና አሁንም ተመልሰሽ ማሚ ማይሆን ታሪክ በቀደም የነገርሽኝን ታሪክ ልትደግሚልኝ ነው ማን ነው አይደለ?
ልንገርህ። እኮ በቃ በላይ ልጅ አይደለም ልልህ ነው እኮ በቃ።
እሺ በላይ የማን ልጅ ነው? በላይ ማን ነው? የማን ልጅ ነው?
አላውቅም እኔ ልንገርህ ታሪኩን። እሺ።
እሺ ንገሪኝ።
ይኸውልህ እዛ እሰራ ነበር አልኩ ሻይ ቤት ውስጥ።
እሺ።
እዛ በምሰራ ጊዜ የውጭ ዜጎች ይመጡ ነበር።
እና በጣም
ቆይ ጸንሰሽ የሄድሽው ነው? ጸንሰሽ ወደ ክፍለ ሀገር የሄድሽበት ምክንያት ልነግሪኝ ነው?
በቃ ልንገርህ፣ ንገሪኝ አይደለ እውነቱ ላይ ልንገርህ፣ በቃ እኮ እውነቱን ልንገርህ።
እኮ እውነቱን ነዋ። እኮ እውነቱን ንገሪኝ። ክፍለ ሀገር እንዴት ነው የሄድሽው?
በቃ ኮብልዬ ሄድኩኝ ከቤተሰብ፣ በቃ ዝም ብዬ፣ እኔ አላረገዝኩም ምንም አላልኩም።
እሺ እውነቱን እንደሱ እናውራ።
በቃ አላረገዝኩም ሄድኩኝ። የሆነ ሰው አፍቅሬ ነበር፣ ተጣላን፣ ተለያየን። በኋላ ማደር ያጣው ራበኝ፣ በቃ ቸገረኝ። ከዛ ወደ አንድ ሻይ ቤት ገባሁ ማለት ነው። በቃ ለራሴ ህይወቴን ለማሸነፍ ማለት ነው። እና
ሆቴል ነው ሻይ ቤት?
Coffee shop ነው፣ በቃ ሁሉ ነገር አለው።
እሺ።
እና እዛ ተቀጥሬ መስራት ጀመርኩ። እዛ ለብዙ ጊዜ ስሰራ ያው ከሰዎች ጋር ተላመድኩ እና በጣም የሚያምር ቦታ ነው። ባህር ዳርቻ ነው ሆቴሉ እና ብዙ ጎብኚዎች ይመጣሉ።
እሺ።
እዛ ሲመጡ ትንሽ እኔ ትንሽ ማለትም ትንሽ ትምህርቱንም ገፋ ስላደረኩ ቋንቋዎችንም እችላለሁ እና ከውጭ የሚመጡ ሰዎች እኔን ይቀርቡኝ ነበረ። እና ከዛ እኔ አላረገዝኩም፣ እርቦኝ ነው ቸግሮኝ ነው እና
እንኳን ራበሽ ማለት እንኳን ራበሽ። እኔ አሁን እሱ አይመለከተኝም። የምጠይቅሽ ነገር ብቻ መልሽልኝ።
በጣም tip የሚሰጠኝ ሰው ነበረ። የውጭ ዜጋ ነው። ሲመጣ ያዋራኝና አንድ ቀን ምን አለኝ፣ ህፃናት ልጆች ታገኛለህ አለኝ።
ስለዚህ አሁን በላይ የማደጎ ልጅ ነው ልትይ ነው? እንደዛ ልትይ ነው? ታዲያ አንቺ ማደጎ ወስደሽው ልታሳድጊው እንደዛ ነው?
አዎ ነገሮች አልሳኩ ሲሉ እኔ ያሳደግኩት። በቃ
ምንድን ነው የምታደርጊው? ልጆችን ወስደሽ ለነ
አዎ
እሺ ንገሪኝ፣ ታሪኩ ንገሪኝ።
ገንዘብ ይሰጡኛል እና መጀመሪያ ላይ እንዴት ነው የሰው ልጅ ከሰው ጉያ ነጥቄ እንዴት ነው ለአንተ የምሰጠው የሚለው ለትንሽ ቀን አስጨነቀኝ። እኔ ካስጨነቀኝ በኋላ ገና ሳላመጣለት ዶላር ጥሎልኝ ሄደ።
እሺ።
ያንን ዶላር እኔ አላውቀውም አያውቀኝም ዶላሩን። ከዛ ያንን ዶላር ይህን መንዝሪና ተጠቀሚ ያለኝ። መጀመሪያ ላይ ብር ነው ያሳየኝ። ከዛ በኋላ ያን ዶላር ስመነዝረው በጣም ብዙ ብር ነው። ከዛ በኋላ በሌላ ቀን እስኪመጣ ድረስ ወርጄ አፈላልጌ ወደ ገጠር በቃ ልጅ እንዲሰጡኝ ያደረኩ እኔ ያሳድጋለሁ በማለት ማለት ነው። እና ሰዎቹም ሲሰጡኝ ያሳዝናሉ።
አታልቅሽ ማሚ፣ ምንም አንቺ የምታልቅሽ አይነት ሰው አይደለሽም። ለማንም የምታዝኝ አይነት ሰው አይደለሽም። ስለዚህ እውነት እውነቷን እናውራ፣ በቃ ዝም ብለን።
ቸግሮኝ ነው።
ምንም ቸግሮሻል። በቃ የምጠይቅሽን ብቻ መልሽልኝ።
ርቦኝ ነው። ከዛ እነዛ ህፃናቶች መጀመሪያ አንዲት ሴት ልጅ ነው ያገኘሁት እና ሰጡኝ። ሰዎቹ መርቀው ሰጡኝ ልጆቹ። እኔም ትንሽ ሳንቲም ሰጠኋቸው እና ያለሁበትን አድራሻ ትክክለኛውን አልሰጠኋቸውም። ከዛ ይዤ ወደ ቤት የመጣሁና እነዛ ሰዎች እንዲመጡ አደረግኩ። ስልክም ነበረኝ። ከዛ እነዛ የውጭ ዜጎች መጡ። እነዛ ያችን ልጅ ስሰጣቸው $500 ሰጡኝ እንደገና።
በአንድ ልጅ $500 ይከፈልሽ ነበር በዛን ጊዜ።
አዎ በዛን ጊዜ።
እሺ።
የኔ ደስታ ብሩ ላይ ነበር። መጀመሪያ ላይ ልጄ ተረብሼ ነበር አልኩ። በኋላ ብሩ ነው እኔን እንዲያደርገኝ።
እሺ ወደ በላይ point። ከዛስ?
ከዛ ያው እንደዚሁ ይሄን ስራ ስቀጥል በላይን ደግሞ አመጣሁ ማለት ነው። በላይን አምጥቼ እጄ ላይ እንዳደረግኩኝ እነዚህ ሰዎች ደብዛቸው ጠፋብኝ በቃ። ከዛ ያ ብር ብዙ ጠቅሞኝ ነበረ። ይኸው እንደምታየው እንደዚህ አይነትም ንብረት አፍርቼበታለሁ፣ ብዙ ነገር አድርጌበታለሁ። ከዛ ያለኝ እድል ምንድን ነው? ብፈላልግ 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 እነዛ ሰዎች እንደ ድሮ ሊመጡ አልቻሉም። እዛ ቦታ ጭራሽ ጠፉ። በቃ በዳን ምንም ነገር የለ አልኩ። ሲጠፉ ምን ማድረግ አለብኝ? በላይ አሳዛኝ ልጅ ነው እና በላይን እኔ ማሳደግ ጀመርኩ። በቃ አሳደግኩት፣ ለቁም ነገር ደረሰ። እንዳየኸው ከነሱ ያፈራሁት።
እሺ ከነዚህ ሰዎች ጋር ድጋሚ እንዴት ተገናኝተሽ ነው በላይን አሳልፈሽ የሸጥሽው? አሁንስ በስንት ሸጥሽው? ስንት አወጣልሽ? የዛኔ $500 የነበረው ልጅ ካደገ በኋላ ስንት አወጣልሽ? እኔ የምጠይቅሽ አሁን ላለበት ሁኔታ በላይ አሁን ወደ ስንት ከፈልሽ? ስንት ከፈልሽ?
20 ሚሊዮን፣ በቃ 20 ሚሊዮን ላኩልኝ።
ልጅሽን በ20 ሚሊዮን ልጅሽ ሲጀመር ግን በላይም በ20 ሚሊዮን አሳልፈሽ አሁን ወዳለበት በሽታ ይሁን ችግር ወይም ደግሞ ጽንስ ወደማናውቀው ሁኔታ ውስጥ አስገባችሁ አይደለ?
ምን ላድርግ? በቃ ይሄ ገንዘብ ነው እኮ ይኸውልህ፣ ባለፈውም ገንዘብ ነው፣ አሁንም በገንዘብ ላይ ነው ተደራጅቼ ያለሁትና አሁንም 20 ሚሊዮን ሰጡኝ አልኩ። 20 ሚሊዮን አላውቀው አያውቀኝ። ይኸውልህ እንደዚህ ላይ አስቀምጦኛል። ምን ላድርግ? አንተ ምን ታደርጋለህ?
ይሄ ቤት የማን? ይሄ ቤት የማን?
የራሴ።
የአንቺ ቤት ነው አይደለ?
የኔ ነው። በቃ።
ክፍለ ሀገር የምትኖሪው ትንሽ ቤት አስመስለሽ ያ ሁሉ ነገር አስመስለሽ የምትኖሪው ይሄን ቤት እዚህ ስላለሽ ነው አይደል?
አዎ።
20 ሚሊዮኑን አይደለም ይሄን ቤት ድጋሚ አታዩም።
እንዴ?
ስለሰራሻቸው ወንጀሎች በሙሉ ደግሞ የእጅሽን ታገኛታለሽ። እዚሁ አስቀምጬ አሳይሻለሁ። ስለዚህ አሁን በላይን እንዴት ነው አሳልፈሽ የሰጠሽው? እስቲ በምን አይነት መንገድ ነው?
ይኸውልህ እንዴት መሰለህ፣ እነዛ ሰዎች መልሰው ፈልገው ይመጡ።
እሺ። ከዚህ በፊት ልጆች የሚቀበሉሽ ማለት ነው?
አዎ።
እሺ።
ከዛ ፈልገው መጡና ተመካከርን፣ አማከሩኝ እንደ በፊቱ ማለት ነው። ገንዘቦች tip ኦች ይሰጡኛል ብያለሁ። በኋላ ምን አሉኝ? ከፍተኛ ገንዘብ እንሰጥሻለን፣ የሆነ ፕሮጀክት ነድፈናል እና እዛ ውስጥ ለግላጋ ወጣት ካለ በጣም ብዙ ብር እንደሚከፍሉ ነገሩኝ። ከዛ እስቲ ተመልሰን ደግሞ እንድንመካከርም አደረግን እና በጣም ብዙ ብሮች ይሰጡናል፣ ወጣቶቹን እዛ ፕሮጀክት ውስጥ እናስገባለን አሉ። ከዛ ይሄን ነገር በራሴ አዞር አሰብኩና የሚከፍሉኝ ነገር ብዙ ስለሆነ በላይ ከዛ ፋርማሲ ምናምን ከፍቼለት ነበር ብያለሁ። ብዙ ነገሮች አሉ፣ ይረዝምብሃል ልጄ፣ እና ከዛ ውስጥ ሁላ ወጥቷል በላይ። ስለዚህ በላይ ለግላጋ ወጣት ነው፣ የሚያምር ቆንጆ ነው። ለምን በላይ አሳልፌ አልሰጥም ብዬ በላይን አሳልፌ የሰጠሁት ብሩን ተቀበልኩ እልሃለሁ። በቃ።
ስለዚህ አንቺ በነረዴትም ለነ ሄለንም አሳልፈሽ የሰጠሽው አጥምደሽ ራስ ነሽ ማለት ነው። እሺ፣ በምን አይነት መንገድ ነበር አሳልፈሽ የሰጠሽው?
ይኸውልህ አሳልፌ የሰጠሁት እንዴት መሰለህ፣ መቼም ገንዘብ ነውና ያንን ብር ሲጠሩልኝ በቃ በላይ ነው የነደፍኩት። በላይ ወደዛ እንዲሄድ ምን ማድረግ አለብኝ ብዬ በራሴ በላይ ከሚስቱ ጋር
እኔ እንዴት አጠመድሽው? ከሚስቱ ጋር ያጣላሁት?
አዎ።
አንቺ ነሽ ከሚስቱ ጋር ያጣላሽው?
በቃ እንዲጣላ አደረግኩት፣ እንዲለያይና የሆነች ሴት አለች ከእሷ ጋር እንዲተዋወቅ።
እሺ። ረዴት አይደለች? ለምንድን ነው የሆነ ሴት የምትይው? በስትክክል ታውቂያታለሽ።
አንተ በምን አወቅህ?
ረዴት እንኳን እኔ አንቺም ታውቂያታለሽ። እሺ።
አዎ በቃ ከእሷ ጋር ተዋውቆ አብሮ ጓደኛ ሆነው ወደ አዲስ አበባ እንዲኮበልል ነው ያደረኩት። በቃ በዛ አይነት እነዛ ሰዎች ጋር እንዲደርስልኝ ነው የፈለኩት። በዚህ በዚህ አድርጌ ማለት ነው። እና ከባለቤቱ ጋር ደግሞ ባለቤቱ እጅግ በጣም ጥሩ ሰው ናት። ባሏን ትፈልገዋለች፣ ትዳሯን ትፈልጋለች። አስታርቂ ነው የመታረቁ መንገድ አልጠፋኝም፣ ግን አውቄ በተንኳቸው እልሃለሁ። በቃ እንዳትታረቅ መንገድ ዘጋሁባትና ከዚችኛዋ ጋር እንዲቀጥል አድርጌ ወደ አዲስ አበባ ላኩት። በቃ ያ ሰውም ያን ገንዘብ አፍሼ የተቀመጥኩ እልሃለሁ። በቃ ልጇን ይዛ እሷም ባለቤቱ ቁጭ ብላለች። በቃ ይሄ የኔ ውጥን ነው እንጂ በላይ ተጣልቷት አይደለም። ለብር ብዬ በላይም ወደዛ ውስጥ ገባ እልሃለሁ። በቃ
ስለዚህ በአንቺ እቅድ ነው ልጅሽም ከባለቤቱ ጋር የተጣላው ማለት ነው።
አዎ።
ውድ ቤተሰቦቼ ተነሱ፣ ተነሽ ማለት
ልቀቀኝ። እኔ ዞር በል።
ተነሺ፣ ውጪ።
ምንድን ነው? አልወጣም።
ለምን ማትወጪ? ተነሽ ውጪ።
አልወጣም።
ሳሙኤል ተነሽ።
እንዴት ነው የምወጣው?
ተነሽ።
አልወጣም፣ አልወጣም።
በጉልበት ከምትወጡ ተነሱ።
የት ነው የምንሄደው?
አላውቅም።
ወዴት ነው የምንሄደው?
ታስደበድበን ነው እንዴ? አልወጣም፣ አልወጣም።
ተነሽ ውጪ ማሚ።
ታስደበድበኝ ነው። ልቀቀኝ። አልወጣም።
ተነሽ ውጪ።
የት ነው የምወጣው? የት ነው የምወጣው?
እሺ እንግዲህ ውድ ቤተሰቦች ዛሬ የደረስንበት ሁኔታ ወይም ደግሞ ያገኘነው ነገር ሙሉ ለሙሉ ከአይምሯችን በላይ የሆነ ነገር ነው። ስለዛ ማለት የምፈልገው ነገር ቢኖር እነዚህን ሁላ ነገሮች በላይ የደረሰበት ነገር፣ በላይ የተጎዳው፣ በላይ የተሸጠው በገዛ በእናቱ እጅ መሆኑን እንዴት ብዬ ላስረዳው እንደምችል አላውቅም። ስለዚህም ጉዳይ ምን ብዬ ሄጄ በምን አይነት ሁኔታ ማስረዳት እንደምችል አላውቅም። ግን የእውነት እናቱ ናት ብዬ አስቤ ክፍለ ሀገር ድረስ ሄጄ ብዙ ነገሮችን ለፍቼ ከብዙ ድካምና ጥረት በኋላ ከልጇ ጋር ያገናኘዋት ሴትዮ የልጇ ብቻ የበላይ ምን ልበላችሁ ቤተሰቦቼ፣ ማለት ነው የምናገረው ነገሩ ላይ እየጠፋኝ ነው። ግን ይሄን ሁላ ነገር እንዴት ለበላይ ማስረዳት እንዳለብኝ አላቅም። ከዚህ በኋላ ለራሱ ምን አይነት ወንጀሎች፣ ምን አይነት ጥፋቶች እጇ ላይ እንዳሉ በምን አይነት ሁኔታ ማስረዳት እንደምንችል አላቅም። የህግ አካላቶች ከፈቀዱልኝ ከጎን ሆነው እስከ ዛሬ ድረስ እንግዲህ እየተባበሩኝ እንዳሉት ፈቃደኛ ከሆኑልኝ ለተወሰነ ጊዜ እጄ ላይ እንድትቆይ የማስፈቀድ ይሆናል። ይህንንም የማደርግበት እዚሁ ባለችበት ሁኔታ እየጠበቅናት እጇ ላይ ብዙ ፋይሎች እንዳሉ እርግጠኛ ነኝ። ሲቀጥልም ደግሞ ከቴዲ ጋር ተባብረው ሲሰሩ የነበሩት ነገር፣ ቴዲ ደግሞ እንግዲህ ያው የምታውቁት ነገር ነው፣ ማን እንደሆነ የማን ወንድም እንደሆነ የሚታወቅ ነገር ነው። So እቺ ሴትዮ ላይ ያሉትን ፋይሎች ከዚህ በፊት እንግዲህ ለማደጎ ብላ ስትወስዳቸው ስታሳድጋቸው የነበሩት ልጆች፣ እስከ ዛሬ የሰጠቻቸው ልጆች እነማን ናቸው የሚለውን step by step አጣርቼ ለእናንተ ማስተላለፍ ይሆናል። ለዛሬው ግን ውድ ቤተሰቦቼ ለእናንተ ማስተላለፍ የምችለው ይሄን ነገር ብቻ ነው። በቀጣይ እንግዲህ እናትየውና ከእናትየው ጀርባ ያሉትን ነገሮች በሙሉ አጣርቼ ለእናንተ ማስተላለፍበት ሁኔታ እንደሚኖር ከወዲሁ ቃል እገባላችኋለሁ። እንደነገርኳችሁ ግን በቀጣይ እናትየውን ይዞ ለመምጣት የህግ አካላቶች ፍቃድ ያስፈልገኛል። እነሱ ከፈቀዱኝ ይዤላችሁ እመጣለሁ። ከወዲሁ ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe በማድረግ ቤተሰብ ይሁኑ እላለሁ። ሀሳብ አስተያየቶቻችሁ እንደተለመደው comment ላይ አስቀምጡልኝ። ቀጣይ እስከምንገናኝ ድረስ ደግሞ ቸር ቆዩልኝ።